ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ ፋና ወቅታዊ አሁን ጀምሯል። በዛሬው ውይይታችን እንግዲህ የአውሮፓ ህብረትና የአሜሪካ የጫናን በሚመለከት እናወራለን። የዲፕሎማሲ ጫና ማለት ነው። እዚህ ስቱዲዮ ባልደረባዬ ዳዊት መስፍንና እኔ ብስራት መለሰ ከመላ ስቱዲዮ ባለሙያዎች ጋር በመሆን ነው አብረን የምንቆየው። ዴቭ፣ እንኳን ደህና መጣህ። እንግዲህ የአውሮፓ ህብረት ከሰሞኑ በኢትዮጵያ ላይ ጫናን የዲፕሎማሲ ጫና ለማድረግ ተሰብስቦ ነበረ። በማዕቀብ ጉዳይም ውይይት አድርገው ነበረ። ሀገራቱ ሳይስማሙ ተለያይተዋል። እንግዲህ ኢትዮጵያ ላይ በርካታ የማዕቀብ ሙከራዎች በአሜሪካን በኩል እንደዚሁም በአውሮፓ ህብረት በኩልም ተደጋጋሚ ሙከራዎች ሲደረጉ ነበር እና እስቲ አጠቃላይ የማዕቀቡን ከመነሻው ተፈጥሮ እንመልከት። ምንድነው genesis ኡ፣ ምንድነው ተፈጥሮ ከሚለው ከመጀመሪያው ጀምሮ ህግ ማስከበር ጀምሮ የተወሰኑ ነጥቦችን እዛ ላይ እናንሳ።
ብስራት፣ እንግዲህ የአውሮፓ ህብረት እንደሚታወቀው የምዕራቡ ዓለም አንድ ትልቅ አካል ነው። የምዕራቡ ዓለም የሚባለው በአሜሪካን የሚመራ እንደዚሁም ደግሞ የአሜሪካ ወዳጅ የሆኑ የምዕራቡ ዓለም የሚባሉት የአውሮፓ ህብረትን ጨምሮ እነዚህ ሀገራትን አሰባስቦ የያዘና የዓለምን የመቆጣጠር ትልቅ ፍላጎት ያለው በአሜሪካ መሪነት ትልቅ የዓለማችን ኃይል እንደሆነ ይታወቃል። ወደ ኢትዮጵያ ጉዳይ ስንመጣ ይሄኛውን ጉዳይ የጀመሩት መቼ ነው ብለን ስናስብ ኢትዮጵያ ላይ ጫና የመፍጠሩ እንቅስቃሴ የተጀመረው የኢትዮጵያ የታላቁ ህዳሴ ግድብን የመጀመሪያ ዙር የውሃ ሙሌት ካከናወነች በኋላ ባለው ጊዜ ሁሉ ጫናው ነበረ። ግን ጫናው በርትቶ የመጣው መቼ ነው የሚለው እንመልከት። እንደሚታወቀውና ተመልካቾቻችንም እንደሚያስታውሱት በጥቅምት 24 ላይ ሰሜን እዝ ላይ በአሸባሪ ህወሓት አማካኝነት ጥቃት ከተሰነዘረ በኋላ የኢትዮጵያ መንግስት ሉዓላዊነትን የመጠበቅና የሀገርን ደህንነት የመጠበቅ ኃላፊነት ስላለበት የህግ ማስከበር ዘመቻ መፈጸሙ ይታወቃል። በዚህም በ17 ቀን በፈጀ የህግ ማስከበር ዘመቻ ሙሉ ትግራይን መቆጣጠር ችሎ ነበር። በዛ ወቅት የዓለም ሀገራት በተለይም ደግሞ ሀያላን የሚባሉት ሀገራት ጉዳዩን በቅርበትና በጥንቃቄ ይከታተሉት ነበር። ምንም አይነት ሀሳብ፣ ምንም አይነት መግለጫ አላወጡም ነበረ። ጉዳዩን በቅርበት ሲከታተሉ የነበሩበት ምክንያት ምንድን ነው? የህግ ማስከበር ዘመቻውን ውጤት ለማወቅ ነው። የህግ ማስከበር ዘመቻውን ውጤት መሰረት በማድረግ እነሱ የሚፈልጉትን ብሔራዊ ጥቅምና በኢትዮጵያ ላይ ሊያገኙት የሚያስቡትን ጥቅም ለማስጠበቅ ስሌት ውስጥ ነበሩ ማለት ነው። በዚህ ስሌት ውስጥ ሆነው አንደኛ ኢትዮጵያ የመከላከያ ኃይሏ ሲጠቃ ያን ድርጊት በይፋ አላወገዙትም። ሁለተኛ በጉዳዩ ላይ ምንም አይነት መግለጫ አላወጡም። ሶስተኛ የኢትዮጵያን ነባራዊ ሁኔታ በተመለከተ ምርጫቸው የነበረው ዝምታ ነው። አሜሪካም የአውሮፓ ህብረት በዛ ወቅት ጥቅምት ላይ ጥቃት ተፈጽሞ ህዳር አጋማሽ ላይ የኢፌዴሪ መከላከያ ሰራዊት የኢትዮጵያ መንግስት ትግራይን ከአሸባሪ ህወሓት ነጻ ካደረገ በኋላ 8 ወራትን እዛ ቆይቷል። 8 ወር ማለት ወደ ግንቦት ወደ ሰኔ አካባቢ ማለት ነው። ግንቦት ላይ ግን ምን ተፈጠረ? በኢትዮጵያ፣ በሱዳን እና በግብጽ መካከል የሚደረጉ ታላቁ የህዳሴ ግድብ ድርድር በጣም እየናረና እየከረረ መጣ እና የሁለተኛው ዙር የውሃ ሙሌት ተቃረበ። ያኔ በታላቁ የህዳሴ ግድብና በአባይ ውሃ ላይ ጥቅም ያላቸውና ከግብጽ ጋር ባላቸው ግንኙነት ብሔራዊ ጥቅማቸውን ማስጠበቅ የሚፈልጉ ኃይሎች በሙሉ አይናቸውን ኢትዮጵያ ላይ ጣሉ። ከዛ ሰኔ ላይ ደግሞ ምን ነበረ? ምርጫ ነበረ። ስለዚህ ልክ ምርጫው እየተቃረበ በመጣ ቁጥር አንደኛ ምርጫው እንዲካሄድ አይፈልጉም። ምክንያቱም ከዛ በፊት በዶናልድ ትራምፕ አስተዳደር ዘመን አንተም እንደምታስታውሰው የኢትዮጵያ መንግስት አስገዳጅ ስምምነት እንዲፈርም በአሜሪካ የገንዘብ ሚኒስቴር ወይም ደግሞ ግምጃ ቤት አማካኝነት የመጣን ሰነድ የኢትዮጵያ መንግስት አልቀበልም፣ አልፈርምም ብሏል። ምናልባትም በአሜሪካኖች ታሪክ ሰባት ጊዜ በተከታታይ የአሜሪካ የ Treasury Secretary ሰባት ጊዜ በተከታታይ ከኢትዮጵያ የተለያዩ ሚኒስትሮች ጋር ውይይት አድርጓል ጫና ለመፍጠር። የኢትዮጵያ መንግስት አቋም አስገዳጅ ስምምነት አንፈርምም እና አሜሪካኖች ምንድን ነው ያሉት ያኔ? የኢትዮጵያ መንግስት እኛ የምንለውን የማይሰማና የማይቀበል እና ለሌሎች የአፍሪካ ሀገራት መጥፎ አርአያ ሊሆን የሚችል ነው ብለው ትራምፕ ከስልጣናቸው በምርጫ ከተሸነፉ በኋላ እና ባይደን ወደ administration ከመጡ በኋላ ይቺ አስተሳሰብ እንዳለች፣ ምክንያቱም የአሜሪካ ብሔራዊ ጥቅም በማንም መሪና በማንም መንግስት ያውና አንድ ነው። ስለዚህ ሁለተኛ ዙር የውሃ ሙሌትን ኢትዮጵያ እንደምታከናውን ሲያውቁ በዝምታ ሲመለከቱት የነበረውን ጉዳይ ማራገብ ጀመሩ። ትግራይ ላይ ያለው የፖለቲካ ቀውስና ግጭት። ከዛን ጊዜ ጀምሮ እያንዳንዷን ጉዳይ በተከታታይ መከታተል ጀምሮ የአውሮፓ ህብረት እንደው ምን አደረገ? የካቲት ላይ የአውሮፓ ህብረት ልዩ መልእክተኛ የፊንላንዱን የውጭ ጉዳይ ሚኒስተር ፔካ ሃቪስቶን ልዩ መልእክተኛ አድርጎ ሾመ። ከዛ በኋላ ጉዳዩን በቅርበት ይከታተሉት ነበር። የመጀመሪያው የአውሮፓ ህብረት የተሳሳተ አቋም እንዲይዝ፣ በተቋም ደረጃ የተሳሳተ መረጃ እንዲያንጸባርቅ ያደረጉት የፊንላንድ የውጭ ጉዳይ ሚኒስቴር የአውሮፓ ህብረት የኢትዮጵያ ልዩ መልእክተኛ ነበረ። ምን አሉ? የካቲት ወር ላይ ከኢትዮጵያ መንግስት ባለስልጣናት ጋር በዝግ ባደረግኩት ውይይት ባለስልጣናቱ የትግራይ ህዝብን እና የትግራይ ክልልን ለ100 ዓመት እንዳይነሳ አድርገው የማጥፋትና የማውደም እቅድ እንዳላቸው ነግረውኛል አሉ። ይሄ በጣም ጤነኛ አእምሮ ላለው ሰው አንደኛ የኢትዮጵያ ህዝብ፣ የኢትዮጵያ መንግስት የሚያስበው አይደለም።
ሰብአዊም ሆነህ ልታስበው የማትችለው ነገር
አይደለም። 6 ሚሊየን የትግራይ ህዝብ የኢትዮጵያ በታሪክም በጂኦግራፊም የኢትዮጵያ ትልቅ አካል የሆነ የትግራይ ህዝብ እኮ እኛ ነን፣ የኢትዮጵያ ህዝብ ማለት ነው። እና ይሄኛውን መረጃ ጀምቶ ከዛ በኋላ ነው በሰብአዊነት ስም ሲጀመር ምንድን ያሉት እሳቸው ይሄ የዘር ማጽዳት እርምጃ ሊያስከትል የሚችልና የፖለቲካ ቀውሱን የሚያጋግል ትልቅ ፍጅት የሚያመጣ ነው። ምን ሰጡ ማለት ነው? መግቢያ ወይም ደግሞ pretext ሰጡት ለአውሮፓ ህብረት። ምን የሚል? የዘር ማጥፋት ሊከናወን ነው፣ ከፍተኛ የሆነ ጭፍጨፋ ሊፈጸም ነው። ስለዚህ ምን ማድረግ አለበት ማለት ነው? ወደ ተግባራዊ እንቅስቃሴ መግባት አለበት። ከዚያን ጊዜ ጀምሮ ከብሔራዊ ጥቅማቸው ጋር አያይዘውና ኢትዮጵያ በታላቁ የህዳሴ ግድብ ላይ የያዘችውን አቋም ተከትሎ፣ ከዛ ምርጫውን ተከትሎ የአውሮፓ ህብረትና አሜሪካን በጋራ በቅርበት እና በጥልቀት በዛው ልክ በፍጥነት የኢትዮጵያን ጉዳይ መከታተልና ጫና ማድረግ የጀመሩ በዛን ጊዜ ነው።
በጣም ጥሩ ነገር ነው ያነሳኸው። እንግዲህ የተወሰኑ ነጥቦችን ለማከል ያህል ዋናው ጉዳይ የዚህ ሁሉ ማዕቀፍ የአሜሪካ interest ወይም ደግሞ የምዕራባውያኑ interest በቀይ ባህር አካባቢ ያለውን ይመለከታል። ሁለተኛ ጉዳይ ደግሞ ከዚህ ከህዳሴው ግድብ ጋር የተያያዘ ነው። የህዳሴው ግድብ ግብጽ የተደገፈችበት ምክንያት የዚህ የአብርሃም Accord የሚሉት ዶናልድ ትራምፕ ያወጣው deal of the century ያለው የምዕተ ዓመቱ ትልቅ እንትን ያለውን እሱን ግብጽ ታስፈጽማለች ወይም ደግሞ የመካከለኛው ምስራቅ ሀገራትን ደልላ ይህንን የፖሊሲ ማስፈጸሚያ ለማድረግ ነው። ሁለተኛ ነገር ደግሞ ይሄ በቀጠናው ላይ በተለይም በአፍሪካ ቀንድ ላይ እኛ ደካማ እንቅስቃሴ እያደረግን ነው፣ ፍዝ ሆነናል የሚለው ሁለቱም ፓርቲዎች ተሰብስበው 64 ገጽ ያወጡበት ትልቅ ሰነድ አለ። እሱን ነው በአንድም በሌላም ለማስፈጸም የተሞከረው። ስለዚህ የምርጫው እንዳይካሄድ የተፈለገበትን ምክንያት በኢትዮጵያ ቅቡል ህጋዊ መንግስት እንዳይቋቋም ከመፈለግ ከዛ ውጭ ደግሞ በመዋጮ መንግስት እንዲቋቋም ነው። እንግዲህ የአውሮፓ ህብረት ትላንትና ከዚህ ቀደም እንግዲህ ውይይት አድርጎ ያልተሳካ ሳይሳካለት ቀርቶ ነበረ። ለምን አልተሳካለትም የሚሉትን ነገሮች የተወሰኑ ነጥቦችን ላንሳ። አንተ ጥሩ ስላነሳኋቸው ወደዛ አልምጣ። የመጀመሪያው ጉዳይ እንግዲህ የአውሮፓ ህብረት አንደኛው ያልተስማማበት ጉዳይ ምንድን ነው? በኢትዮጵያ ላይ የተጨበጠ ማስረጃ ማግኘት አለመቻላቸውን ነው የጠቀሰው። ህብረቱ የተወሰኑ ሀገራት ፍላጎት በህብረቱ ስም run እያደረገ ወይም እየተራመደ ነው የሚል ነገርን ነው ያነሱት። ስለዚህ ከዚህ በፊትም አሁን ጄፍሪ ፒርስ የሚባል አንድ ሰው አሁን ያወጣው መረጃ አለ። በተለይም ደግሞ የ UN ሰራተኞች በትግራይ ክልል በህወሀት ምን እየተደረጉ እንደሆነ በዝርዝር የጠቀሰው አንድ ጉዳይ አለ። እዛ ላይ ምንድነው የሚጠቅሰው? የተባበሩት መንግስታት ድርጅት በትግራይ ጉዳይ ላይ ወይም ደግሞ በኢትዮጵያ መንግስትና በትግራይ በ TPLF መካከል ባለ ሁለት አይን በሁለት መነጽር እየተመለከተ ነው የሚል ነገር አንስቷል። እነዚህ ሰዎች በዘር የአማራና የኦሮሞ የሚሆኑ ሰራተኞቻቸውን የ UN ሰራተኞች ያባርራሉ፣ የፈለጉትን ይቀጥራሉ፣ የመንግስታቱ ድርጅት ይመታሉ፣ ይደበደባሉ። ሁለተኛ ነገር ደግሞ የውሸት መረጃዎችን በዛ አካባቢ ላይ እንዲያወጡ ይነገራሉ። ከዚህ በፊት በመከላከያው እንኳን ተፈጽመዋል የሚባሉ የዚህ የቡድን አስገድዶ መድፈሮች ሁሉ ሰራተኞቹ ውሸት እንደሆነ በድምፁ ላይ የተረጋገጠ መረጃ ከዚህ ቀደም Foreign Policy አውጥቶት ነበረ። አሁንም ያንን ማረጋገጥ ተችሏል። ስለዚህ አንደኛው ጉዳይ የተጨበጠ ማስረጃ ማግኘት አልተቻለም። የ TPLF ክስና መሬት ላይ ያለው እውነታ የተለያየ መሆናቸውን ይጠቅሳል። ሌላኛው ደግሞ የቅኝ ገዢ ፍላጎት የመለያየቱ ሁኔታ ይነሳል። አሁን ይህን ጉዳይ በስፋት እያንቀሳቀሰች ያለችው እንግሊዝ ናት። እንግሊዝ በቀጠናው ላይ የኬንያና እንደዚሁም ደግሞ ሶማሌ ላንድ ላይ፣ እንግሊዝ ሶማሌ ላንድ የምትባለውን በቅኝ ግዛት ይዛታለች። አብዛኞቹን ነገሮች አሁን በሶማሊያና በኬንያ ጠብ መካከል እንግሊዝ ያላትን ሚና፣ ምን አይነት ሚናን እየተጫወተች እንደሆነ በደንብ ትረዳለህ። ወይራስ ደግሞ አሁን የኢትዮጵያ የሶማሊያና የኤርትራ ግንኙነት ደግሞ እነዚህ ጣሊያን touch ያላቸው ሀገራት ናቸው። ከምጽዋ አዲስ አበባ መንገድ ይሰራል ሲባል መጀመሪያ ፈንድ ያደረገችው ጣሊያን ናት።
እሱ ብቻ ሳይሆን በዛ ቦታ ላይ የባቡር መስመር ለመዘርጋት ታስቦ የጣሊያን መንግስት ለሚዘረጋው የባቡር መስመር የቅድመ ጥናት የሚውል ገንዘብ እሰጣለሁ ብሎ ነበር። እና በሁለቱ ሀገራት መካከል የሚፈጠረውን ግንኙነት ምንድን ነው presence የሚባለው አለ። የቀይ ባህር ላይ ያላቸው ቦታ እና ያላቸውን presence ለማስፋት አዲስ እድል የነበረው የኢትዮጵያና የኤርትራ ግንኙነት ስለነበረ ያም ፍላጎት አለ።
በትክክል። ስለዚህ ይሄ የቅኝ ገዢ ፍላጎት፣ ነባር ፍላጎት ግጭቶች አሉ። ሌላው ማዕቀቡ በኢትዮጵያ ላይ ከፍተኛ የሆነ ጫናን ያሳድራል የሚል ደግሞ ስጋት አላቸው። ይሄ genuine እውነተኛ ስጋት ነው። ምክንያቱም ኢትዮጵያ በቀጠናው ላይ ሰላም አረጋጊ ሆና 120 ሚሊዮን ሕዝብ የሚኖርባት stable ሆና የቆየች ሀገር ናት። አሁን ቀውስ ተነስቷል። ቀውሱ ላይ ደግሞ ማዕቀቡ ነዳጅ ነው የሚጨምረው። ስለዚህ የኢትዮጵያን ችግር ማባባስ ነው የሚል genuine የሆነ እውነተኛ concern ከሀገራቱ መነሳቱ ነው። እኛ በተወሰኑ ሀገራት ፍላጎት ህብረቱ ተሞልቶ ኢትዮጵያ ላይ የሚጣል ማዕቀብ ምናልባት ኢትዮጵያን እስከ መጨረሻው ልናጣት እንችላለን ነው። ይሄኛው አካባቢ ደግሞ ተበተነ ማለት ቀጥታ ሜዲትራኒያን ተሻግሮ አውሮፓ የሚገባ የ120 ሚሊዮን ስደተኞችን ነው የሚያስተናግደው። አንተም እንደምታስታውሰው የሶሪያው ቀውስ ምን ያክል አውሮፓን እንዳመሳትና የዚህ የቀኝ አክራሪዎች populist መሪዎችን አውሮፓ ላይ እንደፈጠረ እናየዋለን። ሌላው ጉዳይ ደግሞ የቻይናና ሀገራት ከቻይና ጋር ያላቸው ግንኙነት፣ ለምሳሌ ጀርመን ከቻይና ጋር ያላት ግንኙነት፣ ቻይና በኡሩምቺ ወይም በዢንዣንግ ግዛት ላይ ሙስሊሞች አሉ፣ እዛ ላይ በጥቃት ታደርሳለች በሚል ምዕራባውያን ይከሷታል። በሰብአዊነት ስም ልክ ኢትዮጵያ ላይ እንደተካሄደው ቻይና ውስጥ እንዳይገባ ቻይና ራሷን protect ማድረግ ትፈልጋለች። ቻይና ደግሞ ከጀርመን ጋር የጥቅም ተጋሪነት አላት፣ እሷን የኢኮኖሚ ትስስር አላት። ሁለተኛ በሩሲያ ጋም ስትመለከት ቻይና ደግሞ የ pipeline ወይም ደግሞ ጋዝን የምትጠቀመው ማስተላለፊያ ያለው ከሩሲያ ነው። ስለዚህ ጀርመን ገለልተኛ ሆናለች። ጉዳዩን በነ እንግሊዝ ልክ ማጮህ አልፈለገችም። የዚህ የቻይና ደግሞ አንደኛ የውስጥ የራሷ ችግር አለባት። ሁለተኛ ደግሞ ሩሲያ የቼችኒያ አማጽያን አሉ። እነዚህ ተገንጣይ ኃይሎች ናቸው። ልክ እንደ TPLF ያ mentality ያላቸው ናቸው። TPLF ን በቀጠናው መደገፍ ማለት የግዛት አንድነትን ማፍረስ ነው። ይሄ ነገ ዞሮ እነሱ ላይ የሚሄድ ነው። በሰብአዊነት ስም ደግሞ እነሱ ጋር ይገባል። ስለዚህ አውሮፓ ህብረት በነዚህ ሁኔታዎች የስምምነት ሳያደርግ መበተን ችሏል።
በነገራችን ላይ የአውሮፓ ህብረት ፓርላማው ተሰብስቦ ከአሁን በፊት በፈረንጆቹ አቆጣጠር October 8 ወይም ደግሞ የዛሬ ሳምንት ተሰብስቦ እያለ የአውሮፓ ህብረት የፓርላማው በኢትዮጵያ ላይ ማዕቀብ ለመጣል አራት የማዕቀብ አካባቢዎችን ጠቅሶ ነበር። አንዱ የጦር መሳሪያ ሽያጭን በተመለከተ ነው። ሁለተኛው ደግሞ የ surveillance ቴክኖሎጂ ወይም ደግሞ የቅኝት የ military ቅኝት ቴክኖሎጂዎችን የህብረቱ አባል ሀገራት ለኢትዮጵያም ለኤርትራም እንዳይሸጡ፣ TPLF ም ለመግዛት የሚጠይቅና approach የሚያደርግ ከሆነ እንዳይሸጥ ነው። በጣም ሶስተኛውና በጣም የሚያስቀው ነገር የዓለም አቀፍ የጦር ወንጀለኞች ፍርድ ቤት ወይም ደግሞ የ International Criminal Court ን ኢትዮጵያ አንደኛ የሮም ስምምነቱን እንድትፈርምና አባል እንድትሆንና እንድታጸድቅ ጠይቀዋል። ይሄ በነገራችን ላይ አሁን ካለው ነባራዊ ሁኔታ ጋር ምንም አይነት ግንኙነት የለውም። የ International Criminal Court ኢትዮጵያ እንዳትፈርም በነገራችን ላይ ዋናውን ሚና ሲጫወት የነበረው በህወሀት የሚመራው የኢህአዴግ መንግስት ነበር። ያውቁታል ይሄን። ሁለተኛ የአፍሪካ ሀገራት በዚህ ጉዳይ ላይ በጣም የተለየ አቋም ነው ያላቸው። ምክንያቱም International Criminal Court በአፍሪካ ለአውሮፓና ለምዕራባውያን ሀገራት ያልተመቹ መሪዎችን አድኖ የሚይዝ ነው። International Criminal Court ሰው በትክክል ወንጀል የፈጸመ የሚያስር ቢሆን ኖሮ በፍልስጤምና በእስራኤል ግጭት የተፈጸመውን የሰብአዊነት ጥቃት፣ ኢራቅ ላይ የተፈጸመውን ጭፍጨፋ
ቡሽ ታሳሪ ነበሩ።
ስለዚህ የሚያይ አይደለም ብለው የወጡት ነው። አሁን የአውሮፓ ህብረት ኢትዮጵያ ይሄን እንድትቀላቀል ለምንድን ነው የምትቀላቀለው? ሁለተኛ ኢትዮጵያ ICC መቀላቀሏ ለኢትዮጵያ ሕዝብ የሰብአዊነት ጥያቄ፣ ለኢትዮጵያ ሕዝብ የድህነት ጥያቄ፣ ኢትዮጵያ ውስጥ ላለው ቀውስ እንዴት መፍትሄ ሊሆን ይችላል? ሶስተኛውና አደገኛው ነገርና ቀጥታ ለመግባት አስበው የነበሩት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ግጭት ባለበት አካባቢ ሰላም አስከባሪ ኃይል እንዲያሰማራ መጠየቅ የሚል ነበር። ሁሉን ነገር አልችል ሲሉ በቀጥታ ለመግባት ነው። ይሄን ከማድረጋቸው በፊት ግን በተናጥል ደግሞ የወሰዷቸው እርምጃዎች ነበሩ፣ ኢትዮጵያውያን እንዲያስታውሱት የሚያስፈልገው። አንደኛው የአውሮፓ ህብረት በትግራይ ክልል የተፈጠረውን ቀውስ አስመልክቶ 109 ሚሊዮን ዶላር ለኢትዮጵያ ህዝብና መንግስት ገቢ ለበጀት ቀጥታ የሚደረግ ድጋፍ postpone አድርጓል፣ ወደ ሌላ ጊዜ አሻግሮታል። አሜሪካ ብቻዋን 272 ሚሊዮን የባይደን አስተዳደር ለተወሰኑ የልማት ዘርፎችና ለደህንነት የሚደረጉ ድጋፎችን pause አድርጎታል። ማለት በይደር አቆይቶታል። ሁኔታውን አይቶ ሊለቅም ላይለቅም ይችላል። ሶስተኛው ነገር እነዚህ ሁሉ ሀገራት ይሄ ሁሉ ጩኸታቸው ኢትዮጵያ ውስጥ በጦርነቱ ምክንያት በእነሱ መረጃ 5.3 ሚሊዮን ህዝብ ለዕለት ደራሽ እርዳታ ፈላጊነት ተጋልጧል። የዕለት ደራሽ ያስፈልገዋል አሉ። በጣም በሚያሳዝን ሁኔታ ግን ከነዚህ የዕለት ደራሽ እርዳታ ከሚያስፈልጋቸው ህዝቦች መካከል 70 በመቶውን እህል እያቀረበ ያለውና እርዳታ እየሰጠ ያለው ግን የኢትዮጵያ መንግስት ነው። ለሰብአዊነት ከጮህክ መጀመሪያ ድጋፉ ለሚያስፈልጋቸው ሰዎች መደገፍ ነው ያለብህ። እሱን አላደረጉትም። ጥያቄያቸው ሌላ ፖለቲካ interest ነው። ቅድም ካነሳው አንጻር አንድ ነገር ላንሳና ወደ ቀጣዩ ርዕስ እንድናልፍ ፈልጌ ነው። የአሜሪካ በቀይ ባህር፣ በግብጽ፣ በእስራኤልና በፍልስጤም መካከል ያላትን ብሔራዊ ጥቅም ለማስጠበቅ ኢትዮጵያ ብሔራዊ ጥቅሟን እንድታጣ ትፈልጋለች። በቃ የአባይ ውሃ አጠቃቀም ላይ ያለው ይሄ ነው። ይሄን ብሔራዊ ጥቅሟን ለማስጠበቅ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አልሳካለት ሲል የተናጥል ማዕቀብ ለመጣል መስከረም መጀመሪያ አካባቢ ጆ ባይደን የፕሬዝደንታዊ የ executive order ፈርመው ይሄም እንደማይሳካላቸው ወይም ደግሞ ጫናው ያን ያህል የሚፈልጉትን ያህል የኢትዮጵያ መንግስት እንደማያንበረከካ ሲያውቁ ወደ አውሮፓ ህብረት ነው የሄዱት። አውሮፓ ህብረት ላይ ብሪታንያ ብትኖር ኖሮ የበለጠ ይሄኛውን ጉዳይ ህብረት ውስጥ የበለጠ እንትን ነበር።
ያቀጣጠሉት
አሁን ወጥታለች። ስለወጣች አሁን የተባበሩት መንግስታት ድርጅት ጸጥታ ምክር ቤት አየርላንድ የብሪታንያን አቋም ይዛ ነው ያለችው። ግን አውሮፓ ህብረት መጨረሻ ላይ ለምንድን ነው ያልተስማማው ስትለኝ ጥያቄው እውነት ኢትዮጵያውያንን የሚረዳ፣ ለኢትዮጵያውያን መፍትሄ የሚሰጥ ሳይሆን የሀገራትን ብሔራዊ ጥቅም አውሮፓ ህብረት ላይ ያሉ አሜሪካ እኮ ከ EU ባሻገር የቡድን 7 አባል ሀገራትንም ሰብስባለች በኢትዮጵያ ጉዳይ ላይ አቋም እንዲይዙ፣ እርምጃ እንዲወስዱ። ስለዚህ መጨረሻ ላይ የአሜሪካን interest በኢትዮጵያ ላይ ለማስፈጸም የሚፈልግ መሆኑን የሚረዱ ሀገራት። ለዚህ ነው ከትናንትና በስቲያ የአውሮፓ ህብረት ቀደም ሲል ያነሷቸውን አራት ውሳኔዎችን ለመተግበርና ማዕቀቡን ለመጣል የሚያስችል ውሳኔ ሲቀርብ ፓርላማው የሁሉም ሀገራት አባል ሀገራት ያሉበት ስለሆነ ሳይቀበሉት የቀሩትና የአንድ ሀገር ብሔራዊ ጥቅም ማስጠበቅ ስለሆነ ነው።
በዋነኛነት እንግዲህ አብዛኞቹ የአሜሪካና እንደዚሁም የብሪታንያ ፍላጎት ነው። የአሜሪካ ፍላጎት ህዳሴ ግድቡና ቀይ ባህር ቀጠና አለ። የብሪታንያ ፍላጎት ደግሞ የዚህ የቀጠናው ላይ የራሷን ፍላጎት colonial interest ን ጨምሮ
ከህብረቱ ከወጣች በኋላ በነገራችን ላይ ተጽዕኖ መፍጠር የምትችለው ከአሜሪካ
ከአሜሪካ እውነት ነው፣ እውነት ነው። አየርላንድንም የምትጠቀመው እሷ ናት። እንግዲህ አሁን እንዳሳቸው ምን ምን target ኦችን አድርገዋል እና ቀጣይ ምን ሊያደርጉ ይችላሉ የሚለውን ካወራን በኋላ እኛስ ምን ማድረግ አለብን የሚለውን ነገር እንመልከተው። እንግዲህ የመጀመሪያው የዚህ ከአጎዋ የማስወጣት sentiment አሁን develop እያደረገ ነው በአሜሪካ በኩል ማለት ነው። በዋነኛነት ይህንን የሚሰራው የቫን ባተንግ ሞንታንግ ዮርክ የሚሉት አንድ የ lobbyist ድርጅት አለ። በ TPLF የተቀጠረ ድርጅት ነው። አሁን እሱ እየሰራ ያለው ጉዳይ አንደኛው ባለፈውም እንደተመለከትነው የኢትዮጵያን main የሚባሉ ወይም ዋና ዋና የሚባሉ የ economic ፍላጎቶች ወይም interest ኦችን መምታት ነው የተያዘው። ይህንን በምን ታረጋግጣለህ? አየር መንገዱን ነው። አየር መንገዱ በኢትዮጵያን ኢኮኖሚ ላይ ትልቅ ትልቅ አስተዋጽኦ ያለው ነው። ከአጠቃላይ GDP 5.7 ይዛል። በአመት ወደ 4 ቢሊዮን ዶላር አካባቢ ገቢ ያስገባል። ከዛ በተጨማሪ 17 ሺህ ሰራተኞች አሉት። ለ1.1 ሚሊዮን ሰዎች በቀጥታም ይሁን በተዘዋዋሪ ደግሞ የስራ እድልን መፍጠር የቻለ ነው። ትልቁ የሀገሪቱ flag carrier ወይም ባንዲራን ተሸክሞ ሀገሪቱን የሚያስተዋውቅ ነው። So ይህንን ተቋም መምታት ነው የተፈለገው። ስለዚህ ይህንን ተቋም መምታት ሲፈለግ ይሄ የ lobbyist ድርጅት ቅስቀሳ አደረገ። ወዲያው ሲኤንኤን ደግሞ ያልተጣራ፣ በውሸት ላይ የተመሰረተ፣ ከጋዜጠኝነት መርህም ከ fact ም ውጭ የሆኑ ዜናዎችን ነው መስራት የጀመረው። ሁለተኛ ዘመቻ የተጀመረበት ጉዳይ አሁን ቡናን target ያደረገ ነው። በተለይም ስታርባክስ እንግዲህ የዚህ የዓለም አቀፍ የቡና ሻጭ ትልቅ giant የሆነ company ነው። እንግዲህ እሱ ላይ target ያደረገ እንቅስቃሴዎችን በስፋት ጀምሯል። በነገራችን ላይ የዚህ የአጎዋ ቻይናንም ለመምታት ያሰበ ነው ነው የሚባለው። ምክንያቱም ከአጎዋ የምናገኘው በአመት ወደ 250 ሚሊየን ዶላር አካባቢ ነው የውጭ ምንዛሬ እናገኛለን። በዚህ ምክንያት ደግሞ የተፈጠረውም የስራ እድል ከ1 ሚሊየን የሚበልጥ እንዳልሆነ ነው የሚነገረው። ግን ቻይኖቹ እዚህ ሀገር ላይ መጥተው የአሜሪካን ገበያ የሚጠቀሙት በአጎዋ ምክንያት ነው።
ለእኛ እሱ ላይ ያለው ነገር ምንድን ነው? አይተህ ከሆነ አጎዋ አፍሪካ ላይ ተግባራዊ ሲደረግ የቻይና በጣም ነው የሚያጠኑት። በነገራችን ላይ የጨርቃጨርቅ ቴክስታይል የሚባሉ factory ያቸውን አንደኛ የነበረውን ቴክኖሎጂ መቀየር ፈለጉ። ሁለተኛ በጣም ዘመናዊና advanced የሆኑ ማምረት ሲችሉ የሰው ኃይል በስፋት የሚጠቀም ቴክኖሎጂዎችን ወደ አፍሪካ ነው ያመጡት። በነገራችን ላይ ኢትዮጵያ power house of China manufacturing ልትሆን ትችላለች ተብሎ ላይ ይታሰባል። ብዙ ፋብሪካዎች አሸምታል። በዛው እግረ መንገድ ምንድን ነው ያደረጉት? ወደ አሜሪካ ከቀረጥ ነፃ ምርት ማስገባት የሚቻልበትን እድል አጎዋ የሚባለውን ኢትዮጵያና ሌሎች አፍሪካ ሀገራት ጠቃሚ መሆናቸውን አጠኑና እነዚህ ሊዘጉ የነበሩ factory ዎቻቸው ግን ለአፍሪካ የሚሆኑትን ኢትዮጵያ ውስጥና ሌሎች አፍሪካ ሀገራት ላይ ተከሉ። ኬንያን በብዛት አላቸውና ገበያውን ይጠቀሙ። በትራምፕ ጊዜ በጣም አሜሪካኖች የትራምፕን አስተዳደር የሚወቅሱት በጣም በገበያ በተጽዕኖ ፈጣሪነት በጣም እንትን ብሎናል፣ አስበልቶናል
ብለው ነው። እውነት ነው።
ያለ መጠቀም ገባች። አሁን ሲያጠኑ ቻይና የአሜሪካን ዶላር የምትወስደው አንዱ አጎዋ ነው።
አጎዋን ነው። በትክክል። እንግዲህ አሁን ዶናልድ፣ I mean ጆ ባይደን ከኡሁሩ ኬንያታ ጋር ተገናኝተው ነበረ። እነሱ የነበረው የመጀመሪያ ፍላጎታቸው የምስራቅ አፍሪካ power house ወይም የስበት ማዕከል ማድረግ የተፈለገው ሱዳንን ነበረ። የሱዳን ስኬታማ አልሆነም። ያ ስኬታማ ያልሆነበት ምክንያት የሱዳን የራሷ ቁርሾ አላት። ምናልባት ትናንት አንድ የቤጃ የጎሳ መሪ እያወሩ ነበር። የምስራቅ ሱዳን የመነሳቷ ጉዳይ እውን የሆነ የሚመስል ነገር አለው። ምክንያቱም የዚህ የ Red Sea አለ፣ ገዳሪፍ አለ፣ እንደዚሁም ቤጃዎች ያሉበት አካባቢ አለ። ይሄኛው ምስራቅ ሱዳን ብለው የራሳቸውን ባንዲራ ማቆም ችለዋል። ያ የሚሆንበት ነገር እየታየ ይመስላል። ከዛ በተጨማሪ ደግሞ ፌልትማን ያኔ ሱዳን ውስጥ አመፅ ሲነሳ ሮጠው ነበር የመጡት። እነ ሳማንታ ፓወር በራሳቸው ሱዳንን ወዲያው ICC እንድትገባ አደረጓት። አልበሺር ወደዛም እንዲሄድ ያደረጉት። ይህንን ሁሉ scenario የሰሩት በምስራቅ አፍሪካ ላይ ትልቋ ሀገር አድርገው የማቆም ነበረ።
አንድ ነገር ልጨምር ነገር ከመዝጋት በፊት ብስሬ፣ አሜሪካኖች ለብሔራዊ ጥቅማቸው አንድን ሀገር እንደሚፈልጉ የምታውቀው ሱዳንን መደገፍ የጀመሩት ሁለት ነገሮችን በዋናነት ስታደርግ ነው። አንደኛ ሩሲያ እዛ ልትገነባ የነበረውን የባህር ኃይል base እንድታስወጣ ነው ያደረጉት። መጀመሪያ አልበሽርን ከጣሉ በኋላ ምን ማለት ነው? በሱዳን ተጽዕኖ፣ በሩሲያ ተጽዕኖ ስር የነበረውን ሱዳን በእጃቸው ማስገባት ነው። ሁለተኛ ያደረጉት ICC ን መፈረም ነው፣ የ International Criminal Court ን ነው። ለምንድን ነው በሽር አልአሳድን አሳልፈው የሚሰጡ? በሽር አልአሳድ ከዚህ በኋላ ፖለቲካዊ አቅም ኖሮት ታግሎ የሚያሸንፍ እንዳልሆነ ያውቃሉ፣ ግን ሊበቀሉት ይፈልጋሉ። ምክንያቱም ለነሱ አልገዛም አልታዘዝም ብሎ የሱዳንን፣ በነገራችን ላይ ብዙ ዘመን የ terrorist የሽብርተኝነትን የሚደግፉ ሀገራት black list ውስጥ አስገብተዋት አሁን የአልቡርሃን መንግስት እንደመጣ ወይም ደግሞ የሽግግር ጊዜ መንግስቱ እንደመጣ ነው የፋቋት። ይህን ሁሉ ነገር እንዳደረገች ነው። አሁን ሁኔታውን ሲያዩ አይደለም የእነሱን ብሔራዊ ጥቅም የምታስጠብቅ የራሷን የውስጥ ጉዳይ
መቆም ያልቻለች ሀገር መሆኗን ነው። ያ ምን ልል ፈልጌ መሰለ፣ አሁን የሱዳንን case ያያያዝኩልህ ሱዳኖች በአፍሪካ ወይም በቀንዱ ፖለቲካ ላይ አይደለም ቀንዱን ማረጋጋት ይቅርና በራሳቸው መቆም ያልቻሉ የራሳቸው የውስጥ ቁርሾ መኖራቸው ታየ። እነ ፌልትማን መጡ፣ እነ ሳማንታ ፓወር መጡ። ያንም ማርጋት መፈወስ አልቻሉም የሱዳንን ችግር። ኬንያዎች በጸጥታ ጉዳይ ላይ በደንብ ሰርተዋል ላለፉት ጊዜያቶች። ኢኮዋስ ላይ አሁን የጸጥታው እንትን ናቸው። ኢጋድ ላይም ተመሳሳይ አላቸው። የተባበሩት መንግስታት ድርጅት ላይም በተመሳሳይ position ናቸው። ይሄ ተለዋጭ የጸጥታው ምክር ቤት የጸጥታ ጉዳይ አባል መሆን ችለዋል። አሁን እንዲያው በጭምጭምታ ተወራ የሚባለው ነገር የዚህ የአግዋን ሁኔታ ከአፍሪካ ላይ ማንሳት ይፈልጋሉ። ይሄ ቀጥታ የቻይናን interest የመጉዳት ነው። ምክንያቱም ቻይና ናት በይበልጥ የአሜሪካን ዶላር እየተጠቀመች ያለችው የሚል ነገር አለ። ሁለተኛ አጓን በራሱ ያቋቋሙት ለአሜሪካ የውጭ ፖሊሲ ምቹ የሆኑ ሀገራት በሚል ዝርዝር ውስጥ ያሉ ሀገራት ናቸው። ስለዚህ አንተ ለአሜሪካ የውጭ ፖሊሲ ምቹ ስትሆን የሚሰጥህ መብት እንጂ የአፍሪካ ሀገሮች የእውነት ፍላጎት አይደለም የሚል ነገር ይነሳል። ሌላው ደግሞ በጣም ሰሞኑን የተነሳው ጉዳይ የዚህ የ IMF ሪፖርት ነው። የ IMF ሪፖርት የኢትዮጵያን የቀጣይ እድገት prediction የለኝም፣ ግምት የለኝም፣ forecast ማድረግ አልቻልኩም የሚል ነገር አንስቷል። እና ብዙዎች እያነሱ ያሉት of course ሰሜኑ የሀገሪቱ ክፍል ላይ ግጭት መነሳቱ ይታወቃል። ግን ደግሞ እኛ እንደ ሌሎች እንደፈረሱ ሀገራት እንደ ሊቢያ ምናምን አይደለንም። በዚህ ሰዓት ላይ
እንትን ነው፣ መልክ መስጠት ነው ሀገሪቱን ማለት ምንም ጥያቄ የለውም። እዚህ ሀገር ውስጥ ፖለቲካዊ ችግር አለ፣ ቀውስ አለ፣ ግጭት አለ፣ ጦርነት አለ። ግን መላ ኢትዮጵያ ላይ አይደለም።
እውነት ነው።
የተወሰነ የሀገሪቱ ክፍል ነው። በነገራችን ላይ IMF ቢያንስ ባለፈው አመት ላይ የትግራይ ክልል አካባቢ ግጭት እያለ forecast ማስቀመጥ ችሏል። ምናልባት ጦርነቱን ምክንያት አድርገህ forecast የምታደርገው ነገር የኢኮኖሚ እድገት ምጣኔው ሊቀንሰው ይችላል እንጂ ድርግም አድርጎ ጨለማ ሆነበት ምንም እንዳይታይ አድርገ
ይኸውልህ ዴቮ፣ አሁን negative ቢሆን የሆነ ነገር አለው ማለት still predict አድርጓል። ወይም ደግሞ positive ም ቢሆን እንደዛ ማለት የራሱ የሆነ የ economic ትርጉሞች አሏቸው predict የማድረጉ። አሁን ጭራሽ መገመት አልቻልኩም ማለት የ political image ን በተለይም ደግሞ ሀገሪቷን ጥላሸት የመቀባት ነው። ከዚህ ከትግራዩ ጦርነት ጋር ወይም የህግ ማስከበር ዘመቻው ጋር ተያይዞ ለሀገሪቱ no investment በኢትዮጵያ ላይ አንድ የማዕቀብ አካል ተደርጎ የሚወሰድ ነው። IMF አሁን እየሰራ ያለው ነገር ግምት አልገመትኩም ሲል በዋነኛነት ይህንን ነው። አንድ አጋጣሚ ልንገርህ። የ2008ቱ አመፅ የተነሳ ጊዜ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በወቅቱ ጠቅላይ ሚኒስትር በነበሩበት ሰዓት ላይ ለውጭ ዲፕሎማቶች ኢትዮጵያ ውስጥ ባሉት አንድ ማብራሪያ በተሰጡበት መድረክ ላይ ተገኝቼ ነበር እና እሳቸው ሀገሪቱ በዚህ ዓመት ላይ 8.5% ታድጋለች የሚል ሪፖርት አቀረቡና በሙሉ የምዕራብ እንትኖች ጮሁ። እንዴት ነው ይህንን አይነት ነገር ግምት ልሰጡ የምትችሉት በሚል ማለት ነው። ምክንያቱም ሀገሪቱ almost ቀውስ ነው፣ አማራም ኦሮሚያም ማለት ነው። እሳቸው አንድ ነገር ነው የመለሱት። የኢትዮጵያ ኢኮኖሚ ትልቁ የሚሽከረከረው አዲስ አበባ ላይ ነው። ይሄ አመፅ አዲስ አበባ ላይ የለም። ስለዚህ የኢኮኖሚውን በዚህ እድገቱን ማለት ተጽዕኖ አለው። ከሀገሪቱ እያደገች ከነበረችበት አውርዶታል። Still ግን positive እድገት ሀገሪቷ ላይ ይመዘገባል የሚል ነገር ነው ያነሱት። So አሁን ያንን አይነት አመፅ በሌለበት ሁኔታ ላይ የ2008ቱ መሰል አይነት አመፅ ኦሮሚያን እንደዚሁም አማራ ላይም፣ ሁለተኛ በኢትዮጵያ ታሪክ ሰፊው የ2 ዓመት ጊዜ የወሰደ በጂኦግራፊም ትልቅ አይነት አመፅ በሌለበት አይነት ሁኔታ ላይ እንደዚህ አይነት prediction መገመት አንድ የማዕቀብ ተጽዕኖ ነው። ከሰዓት አንጻር ዴቭ፣ እንዴት እንውጣው፣ ይህንን ችግር እንዴት እንሻገረው የሚለውን ነገር react አድርግበት።
አዎ፣ ከዚህ በኋላ እንግዲህ እነዚህ የምዕራባውያን የሚባሉት ሀገራት የብሔራዊ ጥቅማቸውን የሚያሳካ መንበርከክ በኢትዮጵያ እስካላገኙ ድረስ ጫናቸውን አጠናክረው ይቀጥላሉ። ሊያደርጉት የሚችለው ጫና የአውሮፓ ህብረት ፓርላማ ደግሞ ሊሰበሰብ ይችላል። ምክንያቱም ከአሁን በፊት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አራት ጊዜ በኢትዮጵያ ጉዳይ ላይ፣ በትግራይና በኢትዮጵያ ጉዳይ ላይ ብቻ የህዳሴ ግድብን ሳንጨምር ተሰብስቧል። የህዳሴ ግድብን ከጨመርን 10 ጊዜ ተሰብስቧል። የአውሮፓ ህብረት ሁለት ሶስት ጊዜ ተሰብስቧል። ከዚህ በኋላ መሰብሰቡ አይቀርም። የኢትዮጵያን መንግስት ለማንበርከክ ያስችለኛል ያለውን የትኛውን እርምጃ ሊወስድ ይችላል፣ ማዕቀብን ጨምሮ።
በዚህ ጊዜ የአሜሪካ መንግስትም በተመሳሳይ መንገድ የአጓ ተጠቃሚነትን ከማቆም ጀምሮ ሌሎች ማዕቀቦችን ሊጥል ይችላል። ምንድን ነው ማድረግ ያለብን? መንግስት የቀውስ ጊዜ የኢኮኖሚ አስተዳደርን መከተል አለበት። ወጪን በከፍተኛ ሁኔታ መቀነስ መቻል አለበት። ጦርነቱ የሚበላ ኢኮኖሚ አለ። ስለዚህ በአጭር ጊዜ ውስጥና በተገደበ ሁኔታ ውስጥ የህግ ማስከበር ዘመቻው ጦርነቱና የኢትዮጵያ ሉዓላዊ አንድነትና ግዛትን የሚያጠናክር ዘመቻውን፣ የህልውና ዘመቻውን ማጠናቀቅ መቻል አለበት። የውጭ ንግድ ላይ የተለያዩ ሌሎች አማራጮችን ማሰብ መቻል አለብን። አራተኛ፣ ከውጭ ሀገር የምናስገባቸው የመሰረታዊ ፍጆታ የሚባሉ ምርቶችን የተለያዩ አማራጮችን ተጠቅሞ ማስገባት፣ በሀገር ውስጥ መተካት መቻል አለብን። አምስተኛ፣ የሀገሪቱ መንግስትም ሆነ ኢትዮጵያውያን ከውጭ ሀገር የሚገባ አንዳንዴ በዚህ ወቅት ቅንጦት ሊባሉ የሚችሉ ምርቶችን ወደ አለመጠቀም መሄድ መቻል አለብን። ይህን ስታደርግ በሀገር ውስጥ ያለህን ምርት አሳድገህ በሀገር ውስጥ የተመረተውን ምርት በመጠቀም ከውጭ ሀገር ሊመጣ የሚችልን ጫና መቋቋም ነው። በተለይ ደግሞ በግብርና ዘርፍ ያለህን ምርታማነት ካሳደግ የኛ አገር ህዝብ በአብዛኛው የግብርና ውጤቶችን በቀጥታ መጠቀም የሚችል ነው። ስለዚህ ከውጭ ሀገር ጋር በተለይ በመሰረታዊ ፍጆታ ያለህን ጥገኝነት በተወሰነ መንገድ መቀነስ፣ ቀስ በቀስ ደግሞ ማላቀቅ፣ ለዘለቄታው ተላቀህ ራስህን በምግብ ቢያንስ ራስህን መቻል፣ ቢያንስ በልቶ ማደር የሚቻሉ። አሁን ለጊዜው ግን የሚመጣውን ጫና ለመቋቋም ይሄን ማድረግ መቻል አለብን። በተለይ ደግሞ ከውጭ ሀገር የሚመጡ ምርቶችን አጠቃቀም ላይ በጣም አገሪቱ ያለችበትን ሁኔታ ከግምት ውስጥ ያስገባ አጠቃቀም መጠቀም ያስፈልጋል። ስድስተኛና የመጨረሻው በመንግስት በኩል መደረግ ያለበት ሌሎች ትልልቅ አጋሮችን አሁንም መጠቀም ነው። የኢትዮጵያ የውጭ ጉዳይ አቋም አሁንም ቢሆን በመርህ ላይ የተመሰረተ ነው። የሁለቱ ሀገራትን ተጠቃሚነት ባረጋገጠ መንገድ ከየትኛውም የዓለም ሀገር ጋር ኢትዮጵያ ግንኙነት አላት። አሁንም ቢሆን በእነሱ ገፊነት ከእነሱ ጋር ያለን ግንኙነት እንዲቀጥል የማይፈልጉ ሀገራት ካሉ አንተ ዝም ብለህ አትመለከትም፣ አማራጭ ትፈልጋለህ። ስለዚህ እነዚህ አማራጮችን በማስፋት የውጭ ንግዱንም የዲፕሎማሲ ግንኙነቱንም ሌሎች ግብይቶችንም ማስፋት፣ ከሁሉም በላይ ግን ቢያንስ ምግብን የተመለከቱ ጉዳዮችን በራስህ አቅም ማሟላት መቻል ከውጭ ሀገር የሚመጣውን ጫና ለመቋቋም ያስችላል ብዬ አስባለሁ።
በዚህ
ሌላው የስነ ልቦና ዝግጅት ማድረግ፣ ምንም አይነት ጫና ቢመጣ ከዚህ የበለጠ ጫና ኢትዮጵያ አሳልፋ የሀገር አንድነቷን፣ ሉዓላዊ ግዛቷንና ሕዝቦቿን አስጠብቃ የኖረች ሀገር ነች እና የስነ ልቦና ዝግጅት አድርጎ በአንድነትና በጽናት በመቆም የትኛውንም ጫና መቋቋም ይቻላል ብዬ አስባለሁ።
ጥሩ። በተለይ ከዚህ ከኢኮኖሚው አንጻር ጥሩ ጥሩ ነጥቦችን ስላነሳ ወደሚቀጥለው point እንሂድ። ከዲፕሎማሲው አንጻር የተወሰነ ነገር ልበልና ዝግጅታችንን እናጠናቀቅ። የመጀመሪያው በዚህ በህወሀት ተጎጂ ነኝ እያለ ነው፣ ማለት የ victimization፣ ማለት እኔ ተጠቂ ነኝ፣ ተጎጂ ነኝ እያለ ለዓለም አቀፉ ማህበረሰብ በሰፊው እያስረዳ ነው። አሁን በእኛ ዲፕሎማሲ በኩል ህወሀት እያደረሰ ያለውን ጉዳት በሰፊው ማሳየት መቻል አለብን። እጅግ በጣም ዘግናኝ የሆኑ ጥፋቶች በአማራ ክልልም እንደዚሁም ደግሞ በአፋር ላይ ተፈጽመዋል። እነዚህን ለዓለም አቀፉ ማህበረሰብ በሚገባቸው ቋንቋ በደንብ ማሳየት መቻል አለብን። ትናንትና አሁን እንግዲህ የውርጌሳ ላይ 13 ሰዎችን ቤት ዘግቶ ጋዝ አርከፍክፎ አቃጥሏቸዋል። ይሄ በጣም ሰይጣናዊ የሆነ ተግባራትን እያከናወነ እንዳለ ዓለም እንዲያውቅ መደረግ መቻል አለበት። ከዚህ በፊት እነ ጭና፣ እነ አጋምሳ፣ እነ ጋሊኮማ፣ እነ ማይካድራ የመሳሰሉ ከፍተኛ የሆነ የሰብአዊ ጥቃትን ማድረሱ ይታወቃል። ስለዚህ ህወሀት ተጎጂ አይደለም፣ አጥቂ ነው። ያውም ደግሞ ሰብአዊነት ላይ ከጦርነት አውድ ህግ ውጪ የሚንቀሳቀስ መሆኑን ማሳየት ነው። ሁለተኛ፣ ቋሚ የሆነ የዲፕሎማሲ ተረክ ወይም narration መያዝ ያስፈልጋል። ይህንን ከምንድን ነው አንጻር ነው ምልህ፣ TPLF አሸባሪ ነው የሚለውን ለዓለም ህብረተሰብ ማስረዳት ነው። ለምሳሌ የቱርክ ትልቁ የውጭ ግንኙነት መሰረት ያደረገው PKK ን፣ ለኩርድ ኃይል የሚታገለውን ድርጅት ሽብርተኛ አድርጎ መፈረጅና እንደዚሁም ደግሞ ከፈቱላ ጉለን ጋር የተያዙ ትምህርት ቤቶችን፣ እንቅስቃሴዎችን ሁሉ ሀገራትን እንድትገድብ ማድረግ ነው። ስለዚህ
ከመፈንቅለ መንግስቱ በኋላ ሙከራ በኋላ ይህን በትክክል አሳክቶታል።
እንዴ፣ በየሀገሩ የተቋቋሙ ትምህርት ቤቶችን በሙሉ ነው ኤርዶሃን እያዘጋ ያለው። So የ TPLF አሸባሪ ነው የሚለውን የሽብር ድርጊቶችን ነክሶ እያወጡ ለዓለም አቀፉ ማህበረሰብ ማንሳት ያስፈልጋል። ሁለተኛ ደግሞ ሀገር አፍራሽ ነው፣ የግዛት አንድነትን ይንዳል የሚለውን ነው። ይሄ የግዛት አንድነት ጉዳይ ማስጠበቅ የብዙ ሀገራት ችግር ነው። አውሮፓ ራሳቸው ችግር አለባቸው። ስፔን የባስክ ተገንጣይ ያለባት ሀገር ናት። እንደዚሁም ደግሞ በቤልጅየም የነ ፍሌሚሾችን ችግር በደንብ የምናስታውሰው አውሮፓ እዚህ ችግር ነው፣ ቻይና እዚህ ችግር ውስጥ አለ፣ ሩሲያ እዚህ ችግር ውስጥ አለ። ይሄንን ማስረዳት ያስፈልጋል። ሌላኛው ደግሞ ምዕራቡ ወገንተኛ መሆኑን በደንብ ማስረዳት የሚያስፈልግ ይመስለኛል። ምክንያቱም እንደዚህ ሲባሉ ሲደነግጡ አይተናል። ጉቴሬዝም እኔ አይደለሁም፣ ሳማንታ ፓወርም እንደዚህ ሲሉ ነው ግሪፍስ ራሳቸው የኦቻ ዳይሬክተሩ እንደዛ ሲሉ ነው እና ወገንተኝነታቸውን በትክክል ማስረዳት፣ ምክንያቱም TPLF ተነካ ሲባል፣ air strike ተወሰደበት ሲባል ሆ ብለው ግር ብለው ይጮሃሉ። Whereas ደግሞ እንደዚህ ሰው ቤት ውስጥ ቁጭ ብሎ በር ዘግተህበት ጋዝ አርከፍክፈህ ስታቃጥል ደግሞ ዓለም ዝም እያለ ነው። ይህንን ወገንተኝነታቸው ማሳየት ያስፈልጋል። ሌላኛው አራተኛውና የመጨረሻው አፍሪካ ህብረትን አሁንም አልተጠቀምነውም፣ ማለት በሚገባ ልክ አልተጠቀምነውም። ኢጋድን በሚገባ ልክ አልተጠቀምነውም። ስለዚህ እነዚህ regional የሆኑ ወይም ቀጠናዊ ትስስሮችን እና ህብረቶችን በደንብ በመጠቀም የህወሀትን ወንጀል በዲፕሎማሲው መስክ በደንብ ማስረዳት ያስፈልጋል ብዬ አስባለሁ። እንግዲህ ዳዊት፣ ሰዓት ገድቦን ነው ያቆምነው። ብዙ ማውራት የሚቻልበት ርዕሰ ጉዳይ ነበረ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የዛሬ ወቅታዊ ዝግጅታችን ይህንን ይመስል ነበረ። ባልደረባዬ ዳዊት መስፍንና እኔም ብስራት መለሰ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ አድርገናል። በያላችሁበት ሰናይ ጊዜ ይሆንላችሁ።